የጅቡቲ ወደብ እንደ ብቸኛ አማራጭ መጠቀም ለኢትዮጵያ የራሱ የሆነ ጉዳት አለው። አንዱ ቀረጥና ዓመታዊ ክፍያ በሚደንቅ ሁኔታ እያደገ መጥቷል። 2007 2008 700 ሚሊዮን ዶላር የምንከፍለው አሁን 2 ቢሊዮን ዶላር ደርሷል። የእኛ የምናገባው አቅም ማደግ ብቻ ሳይሆን እነሱም ስላከራዩት መገመት ከሚቻለው በላይ ክፍያው እያደገ መጥቷል። ከዛ ባሻገር የእኛን ፍላጎት ብቻውን ሊያሟላ የሚችልም አይደለም። አሁን ካለው አጠቃላይ አቅም በጣም በርካታውን ነው እኛ የምንጠቀመው። ከደህንነት ስጋት አንጻር የቀይ ባህር ጉዳይ አለ። የአሜሪካ ወታደራዊ ካምፕ አካባቢ መኖርም ከረጅም ጊዜ አንጻር እንደ side effect ይታያል። ለተጨማሪ ወጪ የሚዳርጉ ነገሮች ተከስተዋል። ለምሳሌ ለውጭ እቃዎች 15 ቀን ወደብ ላይ ማቆየት ይቻል ነበር። አሁን 8 ቀን አድርገውታል። ከእቃው መብዛት የተነሳ ከ8 ቀን ሲያልፍ ክራይ ያለው ማለት ነው። ለገቢ እቃዎች 10 ቀን የነበረው 3 ቀን ነው። የደረቅ ወደብ ማስፋት ስራ የተሰራ ቢሆንም እነዚህ ነገሮች more riskful መሆኑን ያሳያል። ምን ምርጫ አለ? Strategically ምን አማራጮች አሉ የሚል ነገር ሲታይ አሰብ 781 እስከ 800 ኪሎ ሜትር ይርቃል። አሰብን እንግዲህ የምናየው አሁን ባለው ሁኔታ የሚያስብ ሰው አይደለም። እና እዚህ ያለው strategically እነዚህ ሀገሮች economically merge አድርገው አብሮ ይሰራሉ። ብንፈልግም ባንፈልግም አይቀርም። እንደዚህ ሆኖ አይቀርም። Because የ economic እንትኑ የዓለም trend አይፈቅድም። ስለዚህ እኛ አማራጫችን የትኛው advantage ያስገኝልናል የሚለውን ነገር ማየት ስላለብን ነው የምናየው። ጅቡቲ 781 ነው፣ 910 910 አለ በኪሎ ሜትር ነው። በርበራ 964፣ ምጽዋ 1000 ምናምን ነው። ላሙ ኬንያ 1800፣ የሱዳን ወደብ 1800፣ ሞምባሳ 2000። እነዚህ አማራጮች አሉ። ከርቀት፣ ከዋጋ፣ ከ infrastructure አንጻር እየለዩ መጠቀም ይጠይቃል ማለት ነው።